ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል ሬዲዮ ፕሮግራም ነው። እነሆ ታዲያ ፕሮግራማችንን ለማድመጥ እንዲያመቻችሁ ከወዲሁ ጠቆም ማድረጋችን የግድ ይለናል። ቀዳሚው ዜና ሆኖ ሳለ ከዜና በመቀጠል ከአቶ ጣአ አብዲ ጋራ የተደረገ ቃለ ምልልስ አለን። ሙዚቃዎች ይኖሩናል። አድምጡን።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። የፌዴራል ፖሊስ ለመጀመሪያ ጊዜ የጁነዲን ሳዶን ባለቤት ያሰርኩት በሽብርተኝነት ጠርጥሬ ነው አለም። የሲቪል ሰርቪስ ሚኒስትር አቶ ጁነዲን ሳዶ ባለቤት ወይዘሮ ሀቢባ መሐመድ ከ2 ሳምንት በፊት በፖሊስ ቁጥጥር ስር የዋሉት ከሽብር ተግባር ጋር በተያያዘ ተጠርጥረው መሆኑን ፖሊስ ለመጀመሪያ ጊዜ ይፋ አደረገ። የፌዴራል ፖሊስ የውጭና የሕዝብ ግንኙነት ጉዳይ ዳይሬክተር የሆኑት ኮማንደር አበባው ዘሚካኤል አስታውቋል። ወይዘሮ ሀቢባ የተያዙት ከተጠረጠሩበት ወንጀል በተያያዘ ጥብቅ ክትትል ሲደረግባቸው ከቆየ በኋላ ከፍርድ ቤት በወጣ መያዣ ትዕዛዝ መሰረት በቁጥጥር ስር አውለዋቸዋል። ፖሊስ ያለአንዳች ማስረጃና ጥርጣሬ መሰረት የመያዝ ህጋዊ መብት እንደሌለው ገልጸዋል። ሚኒስተር ጁነዲን ሳዶ የምርመራው ሂደት ሳያልቅ ባለቤቴ ንጹህ ናቸው በማለታቸው ተገቢ አለመሆኑን ኮማንደር ገልጸዋል። የኦሮሞ ነጻነት ልዩ ሰራዊት በተለያየ ምዕራብ ሐረርጌ አካባቢዎች ጸረ ኦሮሞ ትግል በሆኑና ነዋሪዎችን ሲያውኩ በነበሩት እርምጃውን ወሰደ። የኦሮሞ ነጻነት ሰራዊት ልዩ ኃይል ሐምሌ 28 2000 ዓመተ ምህረት ሐረርጌ ቢዮ ኮርባ ዳባ ወረዳ አረዳ ኢጀሬ በተባለው አካባቢ ጸረ ሕዝብ በሆኑ ተላላኪዎች ላይ በወሰደው እርምጃ ሶስት ተላላኪዎችን አቁስሏል። ከቆሰሉት ሁለቱ ፖሊሶች መሆናቸው ታውቋል። የዳባ ወረዳ አስተዳዳሪ መሐመድ ሁሴን መሆኑም ተገልጿል። ሐምሌ 31 2012 ዓመተ ምህረት ህዝብን ሲያውኩ የነበሩት የጠላት ተላላኪዎች ላይ ጀግናው የኦሮሞ ነጻነት ሰራዊት በወሰደው ጥቃት አንድ ሲገል በርካቶቹን ማቁሰሉም ተዘግቧል። በመላው ኦሮሚያ እንደ እሳት እየተቃጠለ ያለው አመጽ በወያኔ ተላላኪዎች ኢንቨስተሮች ላይ የሚወሰደውን እርምጃ አጠናክሮ መቀጠሉ ታወቀ። በኦሮሞ ህዝብና በቄሮ ተፋፍሞ የቀጠለው ጸረ ጭቆና አመጽ ጋር ተያይዞ ነሐሴ 1 2012 ዓመተ ምህረት በምስራቅ ወለጋ አቤ ዶንጎራ ወረዳ ቱሉ ጎና በተባለው አካባቢ የወያኔ ሸሪክና የስርዓቱ ተላላኪ በሆነው ጎይቶም ገብረ ሚካኤል ህዝብ እርምጃውን ወሰደ። በጥቃቱ ሰዓት አራት የእርሻ ትራክተሮች፣ ሁለት አይሱዙ፣ መጋዘን የተከማቸ እህሎች መጋየቱ ታውቋል። የተላላኪው ጠባቂ የሆነው ጫኔ ወልደ ዮሐንስ በጥይት ተደብድቦ በሕይወትና በሞት መካከል እንዳለ ታወቀ። ነሐሴ 2 2012 ዓመተ ምህረት በምዕራብ ወለጋ ዞን አርጆ ጉደቱ በዶ በሬዳ አካባቢ አሸናፊ ብርሃኑ የወያኔ ተላላኪ በተወሰደበት እርምጃ መገደሉ ታወቀ። በዚህ ጥቃት የተደናገጠው የወያኔ ተላላኪዎች ህዝብን እያወኩና እያሰሩ እንደሚገኙ ታወቀ። ቄሮ እየወሰደ ያለውን እርምጃ ለማጣራት ወደ ቄሮች አካል ደውለን አነጋግረናል። የቄሮ አባል የሆነውን አቶ አብዲ ወይም ወጣት አብዲን በስልክ መስመር ላይ ይገኛል። ጤና ይስጥልኝ አብዲ። እግዚአብሔር ይመስገን። መልካም። ወጣት አብዲ ወይም ቄሮ፣ በአሁን ሰዓት እርምጃዎች እየወሰዳችሁ እንዳለ ሰምተናል። በወለጋ አካባቢ የኢንቨስተር ላይ እርምጃ ወስዳችኋል። ምን ያህል እውነት ነው? ምንድን ነው እርምጃ የወሰዳችሁት? እስኪ ግለጽልን።
Gaaffiin qeerroon gaafatu gaaffii mirgaatiin jalqabaa isaa jechuudha. Gaaffii mirgaa hin deebiin gara tarkaanfii roorroo sodaachisuu fi qabeenya investiroota irratti tarkaanfii fudhatamutti deebi'a. Haala kanaatiin kan wal qabate tarkaanfiin investiroota naannoo godina Wallaggaa Bahaa fi Shawaa Bahaa keessa fudhatamee jira. Kuni gaaffii uummata ta'e, gaaffii qotee bulaa ta'eeti kan irratti fudhatamu. Gaaffii waan fudhatu qotee bulaadha. Qotee bulaatu qe'ee keenya irraa ka'aa jedhee fudhataa jira. Gaaffiin qeerroon gaafatu immoo gaaffii qotee bulaati, gaaffii uummataati. Kana qeerroon cinaan hin deeggara.
በኢንቨስተሩ ላይ የተወሰደው እርምጃዎች እንደሰማነው የተለያየ በመጋዘን ያለ እህል እንደተቃጠለ ነውም የእርሻ መኪናዎች እንደተቃጠሉ ሰምተናል። ሌላስ በዛ አካባቢ የእናንተ በወሰዳችሁት እርምጃ የወደመ ንብረት አለ? ትገልጽልናለህ?
Qabeenya isaa duwwaa osoo hin ta'in kanneen yeroo tarkaanfiin kun fudhatamu qabeenya kana qabeenyi kun akka seer ta'u kan dura dhaabbatan waardiyoonni isaafaa turani isaan dabalateedha kan tarkaanfiin kun irra fudhatamu. Qotee bultoonni lafa keenya irraa ka'aa jedhanii yaada mataa isaaniitiin tarkaanfii qabeenya investeraa irra fudhatanii jechuudha.
መልካም። እስኪ ቄሮ በአሁን ሰዓት በኢትዮጵያ ውስጥ ያለውን ሁኔታ እንዴት ትመለከቱታላችሁ? የኢትዮጵያው ጠቅላይ ሚኒስትር መለስ ዜናዊ በአሁን ሰዓት በህይወት ይኑሩ ወይም አይኑሩ የሚታወቅ ነገር የለም። ምን በህዝቡ ዘንድ ያለውን ስሜትና ሁኔታዎች እስኪ ግለጽልኝ አጠር አድርገህ።
Yeroo ammaa kanatti mootummaan tasgabbii dhabee jira. Hojjettoonni mootummaas sarara sirriidhaan hojii hojjetan kan odeeffanni du'a Mallas walii wal qabatee yeroo ammaa kana babal'achaa jira. Hanga qotee bulaattis gadi bu'ee odeeffamaa waan jiruuf mootummaan tasgabbii dhabee jira. Yeroo kanatti immoo yeroo mootummaan kufaatitti deemu, yeroo mootummaan lafarraa jiru deemu nuyi gahee keenya ba'aa jirra. Gaaffii musliimonni gaafatanis gaaffii mirgaati. Nuyi gaaffii isaaniif hin deeggarra. Haala kanaatiin wal qabate sochiin qeerroon biyyattii keessa gaggeessaa jiru sochii jabaadha. Kan yoomiyyuu caalaa jabaatee golee Oromiyaa bara kana malee tasgabbisu ammaa kana.
መልካም። የመጨረሻ ጥያቄ የማደርገው በአሁን ሰዓት በኦፒዲኦስ መካከል ከፍተኛ መከፋፈልና የባለስልጣን ሚስቶችም እንዲሁም ባለስልጣናቶች እየታሰሩ ይገኛል። ይሄ ምን ያህል እውነት ነው? ኦፒዲኦስ ያለውን ችግር እናንተ የሰማችሁት ወይም የምታውቁት ነገር አለ?
Baay'ee dhugaadha. Yeroo ammaa kanatti hunduu gara aangootti sissiiquu wayita barbaadutti waldhabbiin hanga koree giddu galeessa OPDO keessatti waldhabbiin uumamaa jira. Isaanis wal diigaa jiranii hojii illee hin galanii wayita walitti dhufanii dhimma yeroo irratti mari'atantu jira. Fakkeenyaaf warreen biiroo bishaanii albuuda Oromiyaa wayita torban darbe keessa hojii dhaabanii kan haala yeroo irratti haala qoqqoodamaa kana irratti mari'achaa turan baay'ee dhugaadha.
መልካም። የቄሮ አባል አቶ አብዲ ከልብ እናመሰግናለን። እግዚአብሔር ይስጥልን። በሌላ ጊዜ ደግመን እንገናኛለን። መልካም ጊዜ። ዜናው በዚህ አበቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
ክቡራትና ክቡራን አድማጮቻችን እንደምን ሰንብታችኋል? ዛሬ እንግዳ ይዤ ቀርቤያለሁ። እኚህ እንግዳ ራሳቸውን በማስተዋወቅ ራሳቸውን ይገልጻሉ። ግን ከዚህ አጠር ካለው ዜማ በኋላ እንመለሳለን። ዘፋኙ መናው ህዝቤ አንድ ቀን ራሱን በራሱ አስተዳድሮ ባየሁ ብለዋል። እኛም እንመኛለን። ዘፈኑ ይቀጥላል። ድምፃዊውን ስለ ዜማው እናመሰግናለን። የዛሬ እንግዳዬ አቶ ጣሃ አብዲ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ።
ስለተጋበዝኩ ወንድሜ አመሰግናለሁ።
መልካም አቶ ጣሃ አብዲ ይቀጥሉ።
እኔ ጣሃ አብዲ እባላለሁ። ለብዙ ጊዜ የኦሮሞ ነጻነት ግንባር የአመራር አካል አባል ሆኜ ሰርቻለሁ። የውጭ ጉዳይ ኃላፊነት ሰርቻለሁ። በአሁኑ ጊዜ Central ኮሚቴው አባል ነኝ። ግን ሌላ ስራ ሰርቼ ነው የምኖረው።
መልካም አቶ ጣሃ አብዲ፣ ያው እርሶ ገልጸውታል። የሴንትራል ማዕከላዊ እዛ ውስጥ ይሰራሉ። መልካም፣ ወደ ጥያቄዎቼ እገባለሁ። አቶ ጣሃ፣ በኢትዮጵያ የኢትዮጵያው ጠቅላይ ሚኒስትር መለስ ዜናዊ በአሁን ሰዓት የተለያየ ሚዲያዎች እየዘገቡ ይገኛሉ። የተለያየ ነገር ይወራል። በህይወት የሉም እየተባለ ነው። የኢትዮጵያ አመራሮች ደግሞ ይሄንን ምስጢር አድርገው ደብቀውት ይገኛል። እውን የኢትዮጵያ መንግስት ወይም የኢትዮጵያ ህዝብ ጠቅላይ ሚኒስትር መለስ ዜናዊ ከዛ ቦታ ባይኖሩ ምንድነው የሚጠቅመው ወይም የሚጎዳው ነገር አለ? የኦሮሞን ህዝብስ የሚፈይደው ወይም ፖለቲከኞችን የሚጠቅመው መንገድ ይኖር ይሆን?
ጥሩ ጥያቄ ነው። በመሰረቱ ለዚህ ጥያቄ ምናልባት ይረዳኝ ይሆናል ብዬ አንዳንድ ዌብሳይቶችን ተመልክቼ ነበረ ዛሬ። ያስገረመኝ ነገር ስላለ እሱን አስቀድሜ ብናገር ፈቅድልኝ።
ጥሩ ነው፣ ይቀጥሉ። ድምጾትን ትንሽ ከፍ ቢያደርጉልኝ፣ ድምጾትን ትንሽ ከፍ ያድርጉት እና ይቀጥሉ።
እኔ በማውቀው ባህል እኔ በማውቀው ባህል፣ በሀገራችን ባህል ሰው ታመመ ሲባል ወይም አረፈ ሲባል የሀዘን ሁኔታ ያስከትላል። በማውቀው ባህል በእኛ ሀገር ብቻ ሳይሆን በሌላው ሕዝብ ባህል እንዲሁ አንዳንድ ዌብሳይቶችን ስመለከት በተለይ አማርኛውን ክፍል በጣም የመፈንደቅ እንደ ጮቤ የመርገጥ ያህል ሁኔታ ነው ያየሁት። እሱ አስገርሞኛል። በቅድሚያ ይህንኑ ላካፍል ፈልጌ ነው። የወያኔ አገዛዝ ለብዙ ዓመት ቆይቷል። የአመራሩ ቁንጮ በቅርቡ መታመሙ የአስተዳደሩ አባሎችም የተቀበሉት ነገር ነው። በህይወት ለመኖሩ ወይም አለመኖሩ ግን የተረጋገጠ ሁኔታ የለም። በማንኛውም
ማናቸውም ጊዜና ሀገር እንደሚታወቀው አንድ አምባገነን ከስልጣን የሚገለል ከሆነ ምናልባት ሰውየው ድኖ ወደ ስራ ሊመለስ ይችላል። እንደው በሀሳብ ደረጃ አንድ አምባገነን ከስልጣን ሲገለል ስርዓቱ ሁልጊዜ አሳሳቢ ነው፣ አሳሳቢ ሁኔታ ነው የሚፈጠረው እና ተከታዮቹ በስነ ስርዓት ተተኪ መድበው ሊቀጥል ይችላል። የስልጣን ሽኩቻ ተነስቶ ያ አስተዳደር ሊፈረካከስ ይችላል። እንደ አጋጣሚ ሆኖ ደግሞ ተቀናቃኝ ኃይሎች ለምሳሌ በኢትዮጵያ ደረጃ ብንወስድ በ1990 የተደረጉትን ለውጦች፣ እንደ ግሪጎሪያን አቆጣጠር የተደረጉትን ለውጦች የሚቀበሉ ኃይሎች ወደ ስልጣን የተቃረቡ ከሆነ እነሱ የተገኙትን ድሎች ይዘው ወደፊት ለማራመድ፣ በላዩ ላይ ለመገንባት እድል ያገኛሉ። ደግሞ የተደረጉትን ለውጦች በግሪጎሪያን አቆጣጠር በ1990 የተደረጉትን ለውጦች የማይቀበሉ ኃይሎች ወደ ስልጣን የሚመጡ ከሆነ ደግሞ ወደ አስከፊ ሁኔታ ለመግባት ይቻላል። እንግዲህ ብዙ ሊታሰቡ የሚችሉና ያልታሰቡ ሁኔታ ሊፈጠሩ ይችላሉ። አንድ አምባገነን ከስልጣን ሲወገድ እንግዲህ የረዥም ጊዜ ሁኔታ ይህን ይመስላል። በአጭር ጊዜ ውስጥ ግን እንደሚመስለኝ የወያኔ አመራር አካላትና የውጭ ደጋፊዎቻቸው ለጊዜው ሰውየው ምናልባት ወደ ስራ የማይመለሱ ከሆነ፣ የማይመለስ ከሆነ ወይም ያረፈ እንደሆነ ተተኪ ሊመድቡ ይችላሉ። ይሄ ጥቅማቸው ለነሱ በጣም የሚጠቅማቸው ነው እና በአንድ በኩል ለተተኪዎቹ የአመራር አካላት እድል ይከፍትላቸዋል። እስካሁን ሲካሄድ የነበረውን ስርዓት ለመለወጥ እድል ያገኛሉ። የሰውየው ከስልጣን መወገድ ይህን እድል ይከፍታል። ደጋፊዎቻቸውም ተተኪዎቹም ይህንን በጥሞና የሚመለከቱበት ጊዜ ሊሆን ይችላል ብዬ ነው የማስበው። እንግዲህ ሁኔታዎችን ለመለወጥና አረማመዳቸውን ለማስተካከል፣ የሕግን የበላይነት ለማረጋገጥ፣ መሰረታዊ የሰው ልጅ መብቶችን፣ ሲቪላዊና ፖለቲካዊ መብቶችን የማረጋገጥ፣ የመቀበል፣ የማክበር እድል ሊገኝ ይችላል። ወደዛ ሊያመሩ ይችላሉ ብዬ ነው የምገምተው። ደጋፊዎቻቸውም ወደዛ እንዲያመሩ ሊያበረታታቸው ይገባል። እድልም ያገኛሉ ብዬ ነው የማስበው። በአንድ በኩል እንግዲህ ያለው ይሄ ነው። በሌላ በኩል ወደ አስከፊ የባሰ ተተኪ ሊመጣ ይችላል እና እሱም አንድ ሁኔታ ነው። በአብዛኛው ግን የወያኔ አመራር ተተኪውን ስርዓት እንዲያሻሽሉ፣ ተቀናቃኝ ኃይሎችም ይህንን ሁኔታ በጥሞና እንዲመለከቱ እድል ይከፍታል። ሁለቱም በሰላማዊ መንገድ ወደ ዲሞክራሲያዊ ጎዳና ለመምራት እንዲቻል እድል ያገኛሉ ብዬ ነው የማስበው።
አቶ ጣሃ፣ እንግዲህ ቅድምም ጠቅሼዋለሁ፣ በኦሮሞ ሕዝብ ዘንድ ወይም በፖለቲከኞች ምናልባት ስርዓቱ ውጥረት ውስጥ በመግባቱ የሚያገኙት ነገር አለ ወይስ እንደው እጣ ፈንታ ገጥሟቸው የገርሶ የመግባት ነገር ሁኔታ ይታያል ብለው ያስባሉ?
በአሁኑ ጊዜ በሁሉም ተቀናቃኝ ኃይሎች በኩል የበረታ፣ የተዘጋጀ፣ የተቀናጀ ኃይል ሁኔታውን ወደሚፈልጉት ለመለወጥ የሚያስችል ኃይል ያላቸው ያሉ አይመስለኝም። በተለይ የኦሮሞውን የፖለቲካ አደረጃጀት የመለከት እንደሆነ እርግጥ አንዳንድ ችግሮች፣ እክሎች ገጥመዋል። የኦሮሞን ድርጅቶችና ንቅናቄውን በሙሉ በቅርብ ዘመን ድርጅቶች የቀድሞ አንድ ድርጅት የነበረው ሁለት ሶስት ቦታ መከፋፈል ታይቷል።
ቢሆንም ግን እስከዚህ የሚያሳስብና ተስፋ የሚያስቆርጥ ሁኔታ አለበት አይመስለኝም። ተመሳሳይ ትግሎችን የተመለከትን እንደሆነ ከዚህ የበለጠ ክፍፍል የታየበት ቦታ ብዙ ነው። በልዩ ልዩ ድርጅቶች ታሪክ እንዳየነው እና መለያየት በአንዳንድ መሰረታዊ ሁኔታዎች የሀሳብ ክፍፍል ሊኖር ይችላል። ግን በአብዛኛው እኔ የማውቀው ይሄ ክፍፍል ከምን የተነሳ ነው ብንል በግለሰቦች ሁኔታ ላይ የተወሰነ ነው። በመጀመሪያው ደረጃ ድሎችን መቀናጀት፣ ድሎችን መመዝገብ በሚቀርበት ጊዜ በመሪዎች መካከል የሀሳብ መከፋፈል፣ የስልጣን ሽኩቻ፣ ለጥፋት ጥፋተኛን መፈለግ፣ ለደረሰው እንቅፋት ጥፋተኛ መፈለግ ይህን ያህል የሚመስል ሁኔታ ይፈጠራል እና በመሰረቱ በኦሮሞ ድርጅት የታየው፣ በኦሮሞ ነጻነት ግንባር የታየው ከዚህ የተለየ አይደለም። በሌላው ደግሞ አንዳንድ ግለሰቦች በማንኛውም እና ማንኛውም ድርጅት እንደታየው የራሳቸውን ታሪክና ገድል ከህዝቡ ከትግሉ አብልጠው የማየት ሁኔታ፣ የመቀናናት፣ የመናናቅና የስልጣን የመፈለግ ለስልጣን ሩጫ ማሳየት አለ። ከዚህ የተለየ አይደለም። እንግዲህ በመሰረቱ ግን በኦሮሞ ህዝብ ጥያቄና በሚከተሉት ታክቲክ በግብ ላይ ይህን ያህል የተለየ የተለያዩበት ግልጽ ሁኔታ አልታየም እስካሁን እና በመሰረቱ ተመልሰው ለመገናኘትና ለተነጋግረው ለመዋሃድ የሚያዳግታቸው ነው ብዬ አላስብም።
መልካም፣ እስኪ እሱን ወደ በኋላ በሰፊው እንመለስበታለን። ቅድም ሲገልጹ በሌላው ህዝብ ዘንድ የጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየት ወይም መታመም እጅግ እንዳስደሰታቸው ገልጸዋል። አንድ ግራ የሚገባው ነገር ምንድን ነው? ጠቅላይ ሚኒስትር አንድ ግለሰብ ናቸው። ምናልባት ቁንጮ እሳቸው ሊሆኑ ይችላሉ። ስርዓቱ እስካልተወገደ ድረስ የአንድ ሰው ሞት ምን ያህል ለውጥ በዛች ሀገር ላይ ያመጣል ተብሎ ይታሰባል? ስርዓቱንስ ያናጋው ይሆን?
በመሰረቱ ስርዓቱ እንዳለ ነው። አሁንም ቢሆን ሰውየው መታመሙን ገልጸው ስርዓቱ እንደቀጠለ ነው። Administration ኑ የአስተዳደሩ ስራ እንደቀጠለ ነው። የአንድ ግለሰብ መወገድ ከዛ ይህን ያህል መሰረታዊ ለውጥ ያመጣል ብሎ ማሰብ በጣም አስቸጋሪ ነው እና ይህን የሚያስቡ ክፍሎች ቢኖሩ ተሳስተዋል፣ እጅግ ተሳስተዋል። ይልቅስ ሰውየው ምናልባት ከስልጣን የሚገለሉ ከሆነ በማናቸውም ምክንያት በህመምም ሆነ በሞት ወይም በሌላ ነገር የሚገለሉ ከሆነ ስርዓቱ የሚለወጥበትን መንገድ ማሰብ ነው። ይልቅስ ደግሞ ተቀናቃኝ ነን የሚሉ ክፍሎች ብዙ ጥፋት አድርሷል ብሎ የሚያስቡትን ሰው መሞቱን ከመመኘት ለፍርድ የሚቀርብበትን ቢመኙ የተሻለ ነው የሚመስለኝ በኩሌ። እና የአንድ ሰው መሞት አንደኛ ስርዓቱን አይቀይርም። ስርዓቱ እንዳለ ነው። የውጭ ኃይሎች ያንን ስርዓት የሚደግፉ አብረው ናቸው። ተከታዮቹ ቀጣዮቹ ቡድኖች የሚለወጡበትን ሁኔታ የመፈለግ እነሱን ወደ ቀና ጎዳና ለመጋበዝ መዘጋጀት ነው እንጂ መፈንደቅ በእውነት አይደለም። እስከዚህ ጥሩ ነገር አይደለም።
መልካም። ብዙ ጊዜ አንዳንድ ፖለቲከኞች ሰሞኑን ከአንድ ሚዲያ ጋር ሲነጋገሩ እንደሰማሁት ልናዝንላቸው ወይም እንዳናዝንላቸው ያደረገን የእሳቸው ግፍና በደል ሞልቶ ከመገንፈሉ የተነሳ ስለሆነ ቢሞቱም ቢኖሩም አይደንቀንም የሚሉ ነገር ስላለ ነው።
መልካም አቶ ጣሃ፣ እስኪ ቅድም የነካኩት ነገር አለ። የኦሮሞ ፖለቲከኞች መካከል የተፈጠረው ክፍተት ወይም መከፋፈል 1፣ 2፣ 3፣ 4 ተብለው ፓርቲዎች ወጥተዋል። አራት የኦሮሞ ነጻነት ድርጅት ፓርቲዎች አሉ። እንደውም አሁን በአቶ ሌንጮ ለታ የተጀመረ መሪ ተብሎ የተከፈተ ነገር ደግሞ አምስተኛ ፓርቲ ሊሆን ነው ማለት ነው። በሀገር ቤት ውስጥ የኦሮሞ ነጻነት ግንባርን ደግፈው በስሙ ብቻ በርካታ የኦሮሞ ተወላጆች እየተገደሉና እየተሰደዱ እንዲሁም ታስረው በደል እየደረሰባቸው ይገኛል። የኦሮሞ ፖለቲከኞች መካከል ደግሞ ቅድም እንዳሉት የስልጣን ሽኩቻ አለ። የገቡበትን ቃል ኪዳን ረስተው የኦሮሞን ሕዝብ ማስቀደም ሲገባቸው ገና ለገና ምንም በሌለበት ወንበር ላይ ፍጅት መፍጠራቸው ራስ ወዳድነታቸውን አይገልጽም ይላሉ። እርሶ ምን ይላሉ? ስለዚህ መንስኤውስ ምንድን ነው?
እንግዲህ ፈራጅ ሕዝብ ነው፣ ታሪኩን ይፈርዳል። ቅድም እንዳነሳሁት መሰረታዊ የሆነ የሀሳብ ልዩነት እስካሁን አልታየም በኦሮሞ ታጋዮች መካከል። በአነስተኛ ጉዳዮች ላይ ነው፣ በእውነት አይደለም የሽኩቻ። የስልጣን ጥም ያላቸው ግለሰቦች አሉ። በማንኛውም የህዝብ እንቅስቃሴ፣ የህዝብ ትግል ውስጥ ሊፈጠር የሚችል ሁኔታ ነው። አንዳንድ ጊዜ እክል ሲያጋጥም፣ ትግሉ እንደተፈለገ ወደፊት መራመድ ሲያቅተው እርስ በርስ የመነካከስ፣ እርስ በርስ የመካሰስ ሁኔታ፣ ተጠያቂነትን ከራስ ለማውረድ የሚደረግ ሁኔታ አለ። አንዳንድ ግለሰቦች ደግሞ የትግሉን፣ የህዝቡንና የትግሉን የተከፈለውን ዋጋ ዘንግተው የራሳቸውን ገድል፣ የራሳቸውን ታሪክ ከሌላ አምጥተው ለማቅረብ የሚጥሩ አሉ እና እስካሁን የታየው ከዚህ የተለየ አይደለም እውነት። እና የትም አይደርስም። የዚህ አይነት ፖለቲካ፣ የዚህ አይነት አስተሳሰብ ህዝብን ወደፊት አያራምድም። ለተከፈለው ዋጋ፣ የደም ዋጋ አክብሮት የሚሰጥ አይደለም። ህዝብን የሚያሳዝን ሁኔታ ነው። ተከታይም ብዙ አያገኝም እና መሰረታዊ በሆኑት ጉዳዮች ላይ ተነጋግረው ተመልሰው ምናልባት አንድ ድርጅት እንኳ መሆን ቢያስቸግራቸው basic የሆኑ መሰረታዊ ነገሮች ላይ ተግባብተው በመረዳዳት በመግባባት ትግሉን መቀጠል አለባቸው። የህዝብ ጥያቄ ይሄ ነው እና ለስልጣን ጥም ሲባል ድርጅት መፍጠር መፍትሄ አያመጣም ባይ ነኝ።
እኔ ግራ አንድ የሚገባኝ ነገር አለ። ስልጣን የሚባለው የትኛው ነው? ምናልባት በህልም ወይም በቅዠት የሚኒሊክ አዳራሽ የሆነውን ወንበር መመኘት ይሆን ወይስ እዚህ በዲያስፖራው የሚሰበሰበውን ሳንቲም አግኝተው ወንበር ላይ ቁጭ ብሎ የትኛው ነው ስልጣኑ? እስኪ አቶ ጣሃ።
ሰዎች ስልጣን የሚመለከቱት እንግዲህ በልዩ ልዩ መንገድ ነው። ምናልባት መሪ በመሆን የመታወቅ ፍላጎት ከተፈጥሮ ጋር የተያያዘ ነው እና የኦሮሞ ነጻነት ታጋዮች መካከል ሆኖ መታወቅ ራሱ ስልጣን ነው፣ ትልቅ ስልጣን ነው እና ድርጅቱ በህዝብ ተቀባይነት ስላገኘ እዚያ ድርጅት ውስጥ የእሱ ድርጅት መሪ መሆን እንደ ትልቅ ነገር ነው፣ ዋጋ ያለው ነገር ነው። ይሄ ደግሞ በእውነት ደግሞ የሚያሳፍር ጉዳይ አይደለም እና ስልጣን መፈለጉ እስከዚህ የከፋ አይደለም። ነገር ግን በስነ ስርዓት መሆን አለበት። ድርጅትን እያፈረሱ ለድርጅት ተገዢ ያለመሆን፣ ለስነ ስርዓት ተገዢ ያለመሆን ጠባይ እያሳዩ ድርጅት ፈጥራለሁ ማለት ነው አሳፋሪ የሚሆነው። እና የህዝብን ትግል ወደፊት ለማራመድ ድርጅትን ማጠናከር ነው የሚያስፈልገው። ከመከፋፈል መቀራረብ፣ አንድ ድርጅት መፍጠር፣ ምናልባት በአንድ ድርጅት መደራጀት እንኳን ቢያስቸግር መሰረታዊ የሆኑ ሁኔታዎች ተግባብቶ የሚረዳዱበትን መንገድ መፈለግ ነው እንጂ ድርጅት ለመፍጠር የድርጅት መሪ ለመሆን ብቻ መሯሯጥ ተገቢ አይደለም። ህዝብን የሚያደናግር ነው። ደግሞ በኦሮሞ ህዝብ በኩል ተቀባይነት አያገኝም የዚህ አይነት ሁኔታ።
መልካም። የዓለም ሂደት ተለውጧል። ስለዚህ የኦሮሞ ህዝብ ጥያቄ 40 ዓመት የተነደፈው ንድፍ ይዞ መጓዝ ውጤታማ አይሆንም ይላሉ አቶ ሌንጮ ለታ። አቶ ጣሃ፣ እንግዲህ እንደምንመለከተው ደቡብ ሱዳንና ሌላኛው ሱዳን ተለያይተው በሰላም እየኖሩ ነው ያሉት። ወደ ኮሪያም ስንሄድ እንደዛው ነው ያለው። ለኦሮሞ ህዝብ ጥያቄ ሲሆን ዓለም ተለወጠ እየተባለ የሚካሄደው ነገር ምንድነው? የትኛውስ ነው? እርሶስ እንዴት ይመለከቱታል ይሄን ነገር?
በትግል ውስጥ ብዙ ነገር ያሳለፍነው። ይሄ የአንድ ህዝብ መብት በቀላሉ እንደዚህ በአንድ ሰው ፍላጎት የሚወሰን አይደለም። Globalization የሚነገርበት ጊዜ globalization ስለመጣ እንደ አዲስ ነገር እንደሆነ ያህል የትግል ትጥቅ ቀርቷል እየተባለ ሲወሳ ነበር። የህዝቦች መብት የግለሰብን መብት ጊዜ የማይሽረው ሁኔታ መሆኑን መቀበል አለብን። መጀመሪያ ደረጃ የህዝቦች መብት የአንድ ህዝብ የራሱን ዕድል የመወሰን ሁኔታ ጊዜ የማይሽረው ነገር ነው እና እስካሁን ድረስ በአውሮፓ ሳይቀር በቆዩት የ nation states ሀገሮች ሳይቀር የህዝቦች መብት እየተጣጣሰ ያለ ጉዳይ ነው እና ሁኔታው በህዝብ የሚወሰን እንጂ በግለሰቦች ፍላጎት ላይ የሚወሰን አይደለም። የህዝብ የራስን እድል የራስ መወሰን ዛሬም ትላንትም ትክክለኛ ጥያቄ ነው። ዲሞክራሲያዊ ጥያቄ ነው። ሰብአዊ ጥያቄ ነው። ይሄ ማንም ሊሽረው የማይችል ጉዳይ ነው ብዬ ነው የማስበው። ተቀባይነትም አያገኝም ይህን የሚቃወም እና ሌሎችም ኃይሎች ቢኖሩ ይህን ሁኔታ ለመቀልበስ የሚፈልጉ፣ ለምሳሌ የወያኔ አስተዳደር ራሱ ተቀብሎ በሰራው ህገ መንግስት ያጸደቀው ሁኔታ ነው እና በ international ህጎች የተደነገገ የታወቀ የአፍሪካ አንድነት ሳይቀር የተቀበለው ህጋዊ መብት፣ ሰብአዊ መብት ነው የራስን የመወሰን መብት። እና ይህንን ለመለወጥ ለማንም አይቻልም፣ አስቸጋሪ ነው፣ ህዝብም አይቀበለውም።
አቶ ጣሃ፣ እስኪ የኦነግን አመሰራረት እና ወይም የስልጣን አቀማመጥ እንዴት እንደሆነ እስኪ ይገልጹልኛል። ብዙ ጊዜ ሲነገር 2004 ዓመተ ምህረት የተካሄደ ምርጫ እንደነበረ እናውቃለን። አቶ ሌንጮ ለታ የሚያነሱት በልጅነቴ ጥርሴን የነቀልኩበት ድርጅት እንዳላገለግል ተገፍቼ ተባርሬያለሁ ይላሉ። እንዴት ነው ምክንያቱ? ለምንድን ነው እሳቸው ሊገለሉና እንዲባረሩ የተደረገው? ሌሎችስ የተባረሩ አሉ? ምርጫው እንዴት ነበረ?
እሱማ የኦነግ የተመሰረተው እንግዲህ የዛሬ 40 ዓመት መስራችና ከዚያን ጊዜ ከዚያም በፊት ትግል የጀመሩ ሰዎች በህይወት ያሉም አሉ፣ የተሰዉም አሉ። ከዚያን ጊዜ ጀምሮ በአባልነት የሚያገለግሉ ሰዎችም አሉ። አንድ ሁለት ተብሎ የሚቆጠር አይደለም። እና በቅርቡ ያነሳኸው የአቶ ሌንጮ ተገለልኩ ማለት በስነ ስርዓት ጉዳይ ነው። በድርጅትና በአቶ ሌንጮ መካከል የተፈጸመ ጉዳይ ነው እና አቶ ሌንጮ ድርጅት አባል ሆነው እንደፈለግኩ እናገራለሁ፣ የፈለግኩትን እሰራለሁ ለማለት ትንሽ አስቸጋሪ ነው። አዋቂ ሰው ነው አቶ ሌንጮ።
ድርጅትን ማጠናከር እንጂ ድርጅትን የሚያፈርስ ነገር መናገር፣ መስራት አስፈላጊ አይመስለኝም። ከእሱ አይነት የረጅም ጊዜ አገልግሎት ያለው አባል የሚጠበቅ ሁኔታ አይደለም። ይሄ እንግዲህ ሌላ ድርጅት ወደ መፍጠር የሚያመራ ከሆነ በእውነት አይደለም አስቸጋሪ ነው። ከሰው የሰማሁት ሳይሆን እነ እከሌ ናቸው አሳያቸዋለሁ በዛቻ፣ በጥላቻ፣ በእብሪት ወደ ሌላ መራመድ ያላስፈላጊ ነው፣ የሚጠበቅ አይደለም። በእውነት አይደለም። ሁላችንም ያሳፈረን ጉዳይ ነው እና እንደሚመከር ተስፋ አደርጋለሁ።
በዲሲፕሊን ጉድለት ነው ሲሉ ምን አይነት ነው በድርጅቱ መካከል የተፈጠረው ችግር? ትልቁ ችግር ምንድነው? የኦሮሞ ነጻነት ግንባር ወይም ሌላ ፖለቲከኞች የመደባበስ ነገር ይታዩባቸዋል። ምክንያቱም የኦሮሞ ሕዝብ ማወቅ ያለበትን ማወቅ እንዳለበት፣ በግልጽ መነገር ካለበት በግልጽ መነገር እንዳለበት እናምናለን። እዛ ጋር ግን ብዙ ጊዜ የተሸፋፈነና የተደበቀ ነገሮች ይታያሉ። አሁን አቶ ሌንጮ በዲሲፕሊን ጉድለት ከተባረሩ እንደ ድርጅት መስራችነታቸው እንደሰማሁት ከ3 ዓመት የምክር አገልግሎት ሰጪ ሆነው አገልግለዋል። እንዳውም እሳቸው ድርጅቱ ደክሟል ነው የሚሉት። 3 ዓመት ሙሉ አገልግሎት የምክር አገልግሎት ሰጪ ከሆኑ እሳቸው በሚሰጡት ምክር ምናልባት ድርጅቱ ተዳክሞ ከሆነስ ይሄ እንዴት ይታያል? በምን ምክንያት ነው በዲሲፕሊን ጉድለት ሊባረሩ የቻሉት?
ከድርጅቱ ሊባረር የቻለበትን እሱና ሁኔታ የሚመለከተው ሌላ አባል ቢናገሩ ይሻላል። ያየሁት ያላግባብ እንዲህ ያለ አነጋገር ተናግረሃል፣ ይህን ፈጽመሃል፣ እንዲህ ያለ ስራ ሰርተሃል ነው። እሱን ተነጋግረው ሁለቱ ድርጅቱና አባሉ አንድ ውሳኔ ላይ አብሮ ሊደርሱ የሚችሉበት ሁኔታ ነው እና አልጠየቅም፣ እኔ ራሴ የድርጅት አባል ሆኜ አልጠየቅም፣ ማንም አይጠይቀኝም ማለት ግን ትንሽ አስቸጋሪ ነው። ከድርጅት በላይ ነው ማለት ነው የሚወስደው እና ይሄ ደግሞ አላስፈላጊ ነው። ለመግባባት አብሮ ለመስራት አያስችልም። አንድ ሰው የድርጅት አባል ከሆነ በድርጅቱ ስነ ስርዓት፣ በድርጅቱ ሕጎች የመገዛት ያንን የመከተል እንትን አዝማሚያ ካላሳየ አስቸጋሪ ሁኔታ እንደሚፈጠር የታወቀ ነው እና አልጠየቅም፣ ማንም አይጠይቀኝም፣ እኔ ነኝ ሁሉንም የማውቀው፣ ከድርጅት በላይ ነኝ፣ የምነግራችሁን ብቻ ተቀበሉ ማለት ደግሞ ሌላ ጉዳይ ነው። የወያኔን ስርዓት የወያኔን administration ህዝብ የማይቀበለውና ሲፋለም ያለው ይህንን የመሰለ ሁኔታ ስለፈጠረ ነው። አልጠየቅም፣ እኔ ነኝ የምነግራችሁ የሚያስፈልገው ሁሉ፣ ፍላጎታችሁን፣ መብታችሁን እኔ ነኝ ወሳኙ የሚል ዘይቤን ያሳየ እና በኦነግም ውስጥ የዚህ አይነት አዝማሚያ ያላቸው ግለሰቦች ከተነሱ አስቸጋሪ ሁኔታ ይፈጠራል እና አሁንም የደረሰው ወንድም ያነሳ ከዚህ የተለየ አይደለም። አልጠየቅም፣ ማንም አይጠይቀኝም፣ እኔ ነኝ የምወስነው ማለት ሁኔታ ነው ያለው።
መልካም። እስኪ አቶ ጣሃ ወደ ኢትዮጵያ ኦነግ በ1991 ዓመተ ምህረት ገብታችሁ እንደነበረ ይታወቃል። ወታደር ወደ ካምፕ እንዲገባ ከተደረገ በኋላ በወታደሩ ላይ የተለያየ በደሎች እና ግድያዎች ተፈጽመዋል። ያንን በደል ወይም ግድያ ያስፈጸሙት ባለስልጣናቶች ሲያወሩ ስንሰማ እኔ አይደለሁም እኔ አይደለሁም ሲባባሉ ሰምተናል በተለያየ ሚዲያ ላይ። አንድ ነገር ያስታወሰኝ ምንድነው፣ የኃይለ ስላሴ ሚኒስትሮች ካደረጉ በኋላ እኛ አይደለንም እኛ አይደለንም ሲባባሉ ተደምጧል። በታሪክ እናውቃለን። አንድ ግራ ያጋባኝ ነገር ምንድነው፣ በዛ ወቅት የኦሮሞ ነጻነት ግንባር አመራር የነበሩት አቶ ገላሳ ዲልቦ እንደነበሩ እናውቃለን። እሳቸው ከአንድ ሚዲያ ጋር ሲናገሩ በዚህ ወታደር እንዲገባ ወደ ካምፕ እንዳልፈረሙ ገልጸዋል። ይህ ከሆነ ማን ነው ወደ ካምፕ እንዲገባ ያስደረገው? ተጠያቂነቱንስ ከማን ማምለጥ ይቻላል? ማን ነው ይሄንን ያደረገው? እርስዎ እስኪ ይሄንን ምን ይላሉ?
እውነት አይደለም። ያን ጊዜ ስለሆነ ሁኔታ በቅጡ ለመረዳት አንደኛ የድርጅቱን ስራ አቶ ገላሳ እንዲመራ የተግባባ ነው የተስማማንበት። ከመንግስት ጋር ያለውን ግንኙነት አቶ ሌንጮ እንዲመራ ነው የተወሰነው እና ይህም ሆኖ የመመካከር ሁኔታ አለ። የኦሮሞ ነጻነት ግንባር ተዋጊዎች ወደ ካምፕ እንዲገቡ የተወሰነው አንደኛ በስምምነትና በውጭ በሀያል በሌሎች ኃይሎችን ጫና ጭምር ነው። የአሜሪካን መንግስት ሳይቀር ያ ሁኔታ እንዲፈጠር ምክንያቱም ምርጫ ስለተቃረበ በእውነቱ አይደለም። ያን ጊዜ በውጭ ስለነበርኩኝ ይህን የበለጠ ማስረዳት የሚችል አቶ ሌንጮ ነው። ሆኖም የዚያን ጊዜ ውሳኔ የአመራር አባሎች በሙሉ የሚጠየቁበት እንጂ አንድ ሰው ለብቻ የሚጠየቅበት አይደለም እና ምናልባት ከዚያ በኋላ የደረሰው ነገር ተነስቶ ከዚያ ጋር አያይዞ አንድ ሰው ለመወንጀል ይህንን መጠቀም የለብንም እና የዚያን ጊዜ ውሳኔ የተቻለውን ያህል በመመካከር እና በተቻለው መንገድ በመመካከር እና ሁኔታውን በማመዛዘን የተወሰነ ጉዳይ ስለሆነ የአንድ ሰው ኃላፊነት አድርጎ መውሰድ አይቻልም። የአመራር አካል አባሎች የነበሩ ሁሉ የሚጠየቅበት ጉዳይ እንጂ አንድ ሰው ለብቻው አንድ አባላችን ለብቻው የሚጠየቅበት ሁኔታ አይደለም ብዬ ነው የማስበው።
መልካም። አቶ ጣሃ አብዲ፣ እነዚህ አመራሮች ወደ ህግ የሚቀርቡበት መንገድ ይኖራል? ማለት በርካታ የኦሮሞ ወታደሮች ለነጻነት ሲሉ የተሰው መሳሪያ ያነገቡ ወታደሮች በካምፕ ገብተው እንዲያልቁ ተደርገዋል። እንዴት ነው ወደ ህግ ወይም በህግ ተጠያቂነትነት የሚታየው? በህግ መጠየቅ ይቻላል?
ይሄ ጥሩ ጥያቄ ነው። ከአሁንም ቀደም በኦሮሞ ነጻነት ግንባር ውስጥ ሁኔታ እንዲመረመርና እውነቱ እንዲታወቅ እና ጥፋት ያደረጉ ሰዎች የሚጠየቁበት ሁኔታ እንዲመቻች ተደርጎ ነበር። አሁንም ድርጅቱ ይህንን ሊያስፈጽም ይችላል። ጥናት የሚያስፈልገው ጉዳይ ነው። ጊዜ የሚጠይቅ ጉዳይ ነው። እንዲህ ባጭሩ እከሌ እከሌ ተብሎ ሰዎችን የምንወነጅልበት ሁኔታ አይደለም እና ጊዜ ይጠይቃል፣ ጥናት ይጠይቃል፣ ማስረጃ መሰብሰብ ይጠይቃል። እርግጥ ተጠያቂነት ያስከትላል እና ተጠያቂ ደግሞ ብዙ ነው፣ አንድ ሰው አይደለም።
መልካም። እስኪ አቶ ጣሃ፣ የኦሮሞ ነጻነት ግንባር ያው የቆመው የኦሮሞን እድል በራስ የመወሰን ዓላማ አንግቦ ነው። ብዙ የኦሮሞ ፖለቲከኞች በኢትዮጵያ ውስጥ መኖር ይቻላል ይባላል። የኦሮሞ ሕዝብ ከተቀራው ከኢትዮጵያ ወገኑ ጋራ በሰላም ቢኖር፣ አንድ ላይ ቢኖር ምንድነው ችግሩ? በኦሮሞ ሕዝብ ላይ የሚያመጣው ችግር አለ? የኦሮሞ ሕዝብ ደግሞ ያው እንደሚታወቀው ትልቅ ሕዝብና ግንድ ነው። ወይም ኢትዮጵያ የምትባለውን ሀገር የመሰረተ ማለት ይቻላል። ወዴት ነው የሚገነጠለው?
የአንድ ህዝብ ራሱን እድል በራሱ የመወሰን ቅድም እንዳልኩት በህግ በ international ህጎችም የተረጋገጠ ሁኔታ ነው። ህዝቡ ራሱ የሚወስነው ነገር ነው። አመዛዝኖ ይጠቅመኛል አይጠቅመኝም ብሎ የሚወስነው ጉዳይ ነው። ስለ ከሌሎች ህዝቦች ጋር አብሮ የመኖር ሁኔታ የኦሮሞ ነጻነት ግንባር የፖለቲካ ፕሮግራም ከመጀመሪያ ጀምሮ ያሰፈረው ጉዳይ ነው። እንዲያውም አብሮ ለመኖር ተመሳሳይ የሆነ ምክንያቱም የኦሮሞ ህዝብ ትግል አንደኛ ዲሞክራሲያዊ ስርዓት ለመፍጠር ጭምር ነው እንጂ ዝም ብሎ መብት መጠየቅ ሁኔታ ብቻ አይደለም። መብቱን ሲያገኝ ከሌሎችም አይነት ጭቆናዎች ነጻ ለማድረግና ያንን ህዝብ የዲሞክራሲ ስርዓት እንዲኖረው ህይወቱን እንዲገነባ ለማድረግ ነው።
ከሌሎች ህዝቦች ጋር አብሮ ለመኖር ከመጀመሪያ ጀምሮ የታመነበትና በፕሮግራሙ የሰፈረ ጉዳይ ነው። እንዲያውም ድርጅቱ ከተቋቋመበት ጊዜ ጀምሮ ከልዩ ልዩ ህዝቦች ጋር በመነጋገር information ከመለዋወጥ ጀምሮ እስከ በትጥቅ ትግል የመረዳዳት ደረጃ ድረስ ተደርሷል እና ከህዝቦች ጋር አብሮ ለመኖር ምንም የሚያስቸግር ጉዳይ የለም። የኦሮሞ ህዝብ ራሱ እንዲወስነው ብቻ ነው፣ የእሱ መብት ነው። አብረን እንኑር የሚሉትን አብሮ ለመኖር የእሱ መብት ነው፣ እሱ ነው የሚወስነው ለማለት ነው። የኦሮሞ ነጻነት ግንባር ትግል የህዝብን መብት ለማስከበር ብቻ ነው። ህዝቡ የብሔራዊ ጥቅሙን ተመልክቶ በምስራቅ አፍሪካ ደረጃ፣ በኢትዮጵያ ደረጃ ከሁሉም ጋር አብሮ ለመኖር ዝግጁ ነው። በኦሮሞ ነጻነት ግንባርም ውስጥ ይሄ በጣም የተነጋገርንበትና የተጠና ጉዳይ ነው። የሚያስቸግር ሁኔታ አይደለም። የህዝቡን መብት ለመገደብ እንዳንጠቀምበት ብቻ ነው የሚያስፈልገው እና ዛሬ ነገ ድምፅ ይስጥም ሳይሆን ጊዜ አመችቶ በነጻነት የሚያምኑ፣ አንድነት የሚያምኑ፣ ምን አይነት አንድነት እንደሆነ ተነጋግረው ተፋልመው ህዝቡ እንዲወስን የማድረግ ሁኔታ ሊፈጠር ይችላል። ስለዚህ አብሮ ለመኖር ከመጀመሪያው ጀምሮ ሁሉም ደረጃ በፕሮግራም የሰፈረ ጉዳይ ነው እና ይሄ የኦሮሞን ህዝብ መብት የሚቃወሙ ሰዎች የፈጠሩት አዘናጋጅ ፕሮፓጋንዳ ነው እንጂ ህዝቡ በፕሮግራሙም ሆነ በድርጅቱ ፕሮግራም አብሮ ለመኖር ከመጀመሪያ ጀምሮ የሰፈረ የታሰበበት ጉዳይ መሆኑ ግልጽ ነው። አዲስ ነገር አይደለም። የህዝብን መብት የሚገድብ አይደለም። ግን
መልካም አቶ ጣሃ፣ በኢትዮጵያ አንድነት የሚያምኑ ፓርቲዎች ብዙ ጊዜ ሲነሳ የኦሮሞ ህዝብ በራሱ ጠባብ አመለካከት ብቻ ነው የሚመለከተው። የኦሮሞ ካርታ አነስተው እንደውም ይሄ የኢትዮጵያን ህዝብ ለመከፋፈልና በሰላም እንዳይኖር የሚያደርግ ነው፣ ለኦሮሞም ለህዝቡ ለኢትዮጵያ ህዝብም የሚጠቅም አይደለም ነው የሚሉት። ጭራሽ መታሰብ የለበትም ነው የሚሉት እና እርስዎ በዚህ ላይ ምን አስተያየት አሉት? ምን ይላሉ እንደ ፖለቲካ ተንታኝነቱ?
ቅድም እንዳነሳሁት በኢትዮጵያ ምድር ልዩ ልዩ ኃይሎች አሉ። እንደ ግሪጎሪያን አቆጣጠር በ1991 የተገኙት ለውጦች ፈጽሞ ለማጥፋትና ወደ ኋላ ለመመለስ የሚያስቡ ኃይሎች እንዳሉ የታወቀ ነው። የዚህ አይነት አስተሳሰብ ያላቸው ኃይሎች ከወያኔ የበለጠ ችግር ያመጣሉ እንጂ ወደፊት አያራምዱንም፣ ህዝቡን አያራምዱም ብዬ ነው የማስበው እና ይልቁንስ የተገኙትን ለውጦች ተቀብሎ የህዝቦችን መብት ተቀብሎ አብሮ እንዴት መኖር ይቻላል ብሎ ማሰብ ያስፈልጋል። እነዚህ የተገኙትን ለውጦች የማይቀበሉን ኃይሎች ማሳመን የግድ አስፈላጊ ነው። እነዚህ የተገኙትን ለውጦች ከ1991 ጀምሮ የተገኙትን ለውጦች ለመቀልበስ ከጊዜ ጋር የሚራመድ እንትን አይደለም። በአሁኑ ሰዓት ያንን ማሰብ አያስፈልግም። የአንድነት ኃይሎች ህዝብ አብሮ እንዳይግባባ የሚያደርግ መንገድ እየተከተሉ አንድነት እንዲሰብኩ ተቀባይነት አይኖረውም። ምክንያቱም የሚፋለስ ጉዳይ ነው። ቅድም ተናገርነው ድርጅትን ጥንካሬን እየፈለጉ የድርጅትን ስርዓት ማፍረስ ያህል ነው ማለት ነው እና በአንድነት አብሮ ለመኖር በዲሞክራሲያዊ መንገድ የአንዱ የሌላውን መብት በማክበር ላይ የተመሰረተ መሆን አለበት። በመፈቃቀድ ላይ የተመሰረተ መሆን አለበት እና ለውጦችን የሚቃወሙ ኃይሎች የግድ ይህን ሁኔታ መቀበል ያለባቸው ይመስለኛል።
መልካም አቶ ጣሃ፣ እስኪ ወደ ኢትዮጵያ ሰሞኑን የተካሄደ ነገር አለ። የኦሮሞ ፌዴራሊስትና የኦሮሞ ኮንግረስ ሁለቱ የኦሮሞ ፓርቲዎች ከዚህ በፊት በየፊናቸው ለኦሮሞ ሕዝብ እንደሚታገሉ ይታወቃሉ። በፕሮፌሰር መረራ ጉዲናና በአቶ ቡልቻ ደመቅሳ ፓርቲ ዛሬ ሁለቱ አንድ ላይ ጥምረት ፈጥረዋል። ምናልባት ለኦሮሞ ሕዝብ የሚፈይዱት ጥቅም አለ። ሌላው ደግሞ በመድረክ ውስጥ ነው የሚገኙት። መድረክ የሚባለው ፓርቲ ደግሞ የትግራይ ሀርነት ምናምን የሚባል ፓርቲ ውስጡ አለ። ሌላም ፓርቲዎች አሉና እዛ ውስጥ ሆኖ ምናልባት ለኦሮሞ ሕዝብ የሚያተርፈው ወይም ይሰራል ተብሎ ይጠበቃል። የሚያስገኘውስ ምንድን ነው ይላሉ?
በመሰረቱ ማንኛውም ግለሰብ ኦሮሞ እንደ ሌላው ማንኛውም ሰው የማሰብ ነጻነቱ የተጠበቀ መሆን አለበት። ድርጅት የማቋቋም ቅድም ያነሳነው ይህንን የሚመስል ጉዳይ ነው። ማንኛውም ግለሰብ የራሱን ሀሳብ ለሌላው ለማካፈልና ድርጅት የመፍጠር መብቱ የተጠበቀ ነው እና የአገር ውስጥ የተፈጠሩ ኃይሎችንም ከኦሮሞ ነጻነት ግንባር በመለየት ሌላ ድርጅት የፈጠሩትና በመፍጠር ላይ ያሉትንም ኃይሎች መብታቸውን መጠበቅ አለብን። ነገር ግን ፍሬ ነገር ምን እድል አላቸው? የህዝብን መብት የህዝብን ጥቅም ወደፊት ለማራመድ ምን እድል አላቸው? ምን ጠቀሜታ አላቸው ነው። እንግዲህ በሀገር ውስጥ በኢትዮጵያ የኦሮሞን ህዝብ የራስ ዕድል የመወሰን መብት ሳይሆን ደርግ እንዳደረገው በ regional autonomy እድል ይወሰዳል ብሎ እንዳለው በዚያ መልክ እንኳን በኢትዮጵያ ውስጥ ብቻ መብቱ ይጠበቃልና የራስን ዕድል የመወሰን ሙሉ መብት አይኖረውም ብለው የሚቀበሉ ኃይሎች እንዲኖሩ የመደራጀት መብታቸው የተጠበቀ ነው። እንግዲህ ወሳኙ ህዝብ ነው ያልኩት ለዚህ ነው። የፖለቲካ ድርጅቶች ሊፋለሙ ይችላሉ። ሀሳባቸውን ለህዝብ አካፍለው እርስ በርስም ተከራክረው ህዝብ ውሳኔውን ይሰጣል። በሀገር ውስጥ በአሁኑ ጊዜ ባሉ ድርጅቶች ያጋጠማቸው ችግር እንግዲህ የመደራጀት ነጻነት በዛ በኩል እንዳላቸው እንቀበላለን። ወያኔን ተቀብሎ ለስሙ እንዲደራጁ አድርጎ እንዳይሰሩ አደረጋቸው እና የዲሞክራሲ ስርዓት ለማምጣት የሚታገል ሁሉ መደገፍ አለበት። የዲሞክራሲ ስርዓት እንዲመጣ የሚታገሉ ሁሉ ድጋፍ እሰጣለሁ እኔ በኩሌ እና አገሩ እየተደራጁ ቅድም ያልካቸው ቅድም የኦሮሞ ብሔራዊ እና ዲሞክራሲያዊ የተሰኙ ከሌላም ጋር ለመተዳደር መብታቸው ጠበቀ ነው። ነገር ግን የኦሮሞን ሕዝብ መብት መገደብ መብት የላቸውም። ይህ ሕዝብ ራሱ የመጨረሻ ሌላነት ይወስናል እንጂ አንድ ፓርቲ ሀሳቡን ሊያቀርብ መብቱ ነው። የህዝብን ሙሉ መብት ግን ለመገፈፍ ለመገደብ አይቻላቸውም።
መልካም አቶ ጣሃ፣ እስኪ ወደዚሁ ልመልሶት። መሪ እየተባለ እየተካሄደ ያለ ስብሰባ እንዳለ እናውቃለን። አቶ ሌንጮ ለታ ሲገልጹ ከኦሮሞ ነጻነት ግንባር በተለያየ ጊዜ የተባረሩ እና ተስፋ የቆረጡ ሰዎች ወደ አንድ ላይ ተሰብስበን እነኚህ አራት የተከፋፈሉ የኦሮሞ ፓርቲዎችን ወደ አንድ ለማምጣትና ትግሉን ለማጠናከር ነው የተሰበሰብነው ይላሉ። እንግዲህ የተለያየ ሚዲያ ላይ ሰጥተዋል። እንደሰማሁት የተለያየ አስተያየት ነው ማለት እሳቸው የሰጡት ለአራቱ ሚዲያዎች የተለያየ አመለካከታቸውን የገለጹት። እውን አራቱን ፓርቲዎች ለማደራጀት ከሆነ አንድ ላይ ወደ አንድ ለማምጣትና የኦሮሞን ሕዝብ ትግል ወደፊት ለማካሄድ ከሆነ ድርጅት መመስረት ያስፈልጋል ብለው ያስባሉ?
ላለፉት 3 ዓመታት ብዙ አቶ ሌንጮንም ጨምሮ ወደ 12 የሚጠጉ የቆዩ አባላት መስራቾችና አባላት ልዩ ልዩ ኃይሎች የኦኤልኤፍ ክፍሎች እንዲቀራረቡ ለማድረግ ጥረት አድርገው ነበረ እና አንድ ደረጃ ተደርሶ ነው የቆመው።
አባል የሆነ እንደ ሌንጮና ምናልባት አንድ ሁለት ሰው አብሮ ያሉ ይመስለኛል። እንደሰማሁት list ኡ በሙሉ የለኝም። አሁን ደግሞ ሌላ እናሰባስባለን ብሎ መጀመሩ በመሰረቱ ሀሳቡ መጥፎ አይደለም። መመካከር ምን ጊዜም ቢሆን ጥሩ ነው። ምክር፣ መመካከር እና ሀሳብ መለዋወጥ አስፈላጊ ነው፣ መብታቸውም ነው። በአፈጻጸም ደረጃ ግን ምናልባት እነሱ እነዚህን የተካፈሉ ድርጅቶች ለማቅረብ ይችላሉ ወይ ነው ጥያቄ። እንግዲህ ብዙዎቹ አሁን አብረው የመሪ ብለው የጀመሩት ነገር ውስጥ ያሉ ግለሰቦች በቅንነት ሰላማዊ መንገድ ድርጅቱ ተመልሶ በሰላማዊ መንገድ የሚደራጅበትን ለመፈለግ አብረው እየተማከሩ ያሉ አሉ። በአንጻሩ ግን በአንዳንድ ግለሰቦች ደረጃ አንደኛ በስነ ስርዓት ጉድለት ከድርጅቱ ስለተባረሩ፣ በሌላ በኩል ደግሞ ለብዙ ጊዜ እንዲያውም የሌሎችን መሪዎች የኦሮሞ ነጻነት ግንባርን መሪዎች ከስልጣን ያለመቀበል ዝንባሌ ያሳዩ ግለሰቦች አብረው ናቸው እና እነዚህ ሰዎች ከድርጅቱ የወጡትን አሰባስበው ያደራጃሉ ብሎ ማሰብ በእውነት ዘበት ነው እና ይሄ ምናልባት በቅንነት ችግሮችን ለመፍታት የጀመሩት ክፍሎች በርትተው ወደ ቀና መንገድ ሁኔታውን ሊያምሩ ይችላሉ። ነገር ግን በአንድ ወይም ሁለት ግለሰቦች ደረጃ ያለው እውነት ከድርጅት በላይ ነን የሚል አስተሳሰብ ነው ያለው እና እነሱ ሊያቀራርቡ የሚችሉ አይመስለኝም። ከድርጅት የወጡትን ክፍሎች ለማቀራረብና መልሰው እነሱን ደግሞ ለመምራት በመሰረቱ መሪ ነኝ የሚል ሰው ነው ተነስቶ ይህንን የፈጠረው፣ የታወቀ ጉዳይ ነው እና የሌሎችን አመራር የማይቀበል ስነ ስርዓት የማይከተል ሰው ነው ይህን ሁኔታ የጀመረው። ቅን የሆኑት የቀድሞም ሆኑ የአሁኑ የድርጅቱ አባሎች ይህን ሁኔታ አመዛዝነው ለራሳቸው መውሰድ ይችላሉ።
መልካም አቶ ጣሃ፣ እንግዲህ የወያኔን ስርዓት እድሜ ለማራዘም መሳሪያ አንግበው የተቀመጡ የሆኑት የኦሮሞ ተወላጆች ለነሱ በአሁን ሰዓት የሚያስተላልፉት መልእክት ካለ፣ የወያኔ ስርዓት በአሁን ሰዓት ውጥረት ውስጥ ገብቶ ይገኛል። ይሄንን እድል በመጠቀም የኦሮሞ ህዝብ ወይም የኦሮሞን ወታደሮች የሚያስተላልፉላቸው ጥሪ ወይም መልእክት ካሎት?
ሁኔታው አሳሳቢ መሆኑ ግልጽ ነው። የአንድ ስርዓት ቁንጮ ሁኔታ ባልታወቀበት ጊዜ ሊከተል የሚችለው አሳሳቢ ሁኔታ የታወቀ ነው እና የነጻነት ታጋዮች፣ የዲሞክራሲ ኃይሎች በሙሉ በጥንቃቄ በጥሞና ሁኔታ መከታተል አለባቸው። ቅድም እንዳነሳሁት ግን ሁኔታው ለስርዓቱ ተከታይ አመራርና ለተቀናቃኝ ኃይሎች፣ ለተቃዋሚ ኃይሎችም እድል ይከፍታል። ለዚያም መዘጋጀት አለባቸው። ለጦርነት ብቻ ሳይሆን የሰላማዊ መንገድ ሊኖር እንደሚችል ታስቦ ዝግጅት ያስፈልጋል ባይ ነኝ እና የኦሮሞ ታጋዮች በተለይ ከሌሎች ዲሞክራሲያዊ ኃይሎች ጋር ሆነው ሁኔታውን በጥሞናና በንቃት መከታተል አለባቸው። በ1991 የተጀመረው ለውጥ ወደ ኋላ እንዳይመለስ በጥብቅ መከታተልና ሁኔታውን ወደሚፈልጉት ግብ እንዲያመራ ወደ ሰላማዊ ዲሞክራሲያዊ መንገድ የሕዝብን ነጻነትና የግለሰብና ቡድኖችን መብት የሚያደርግ ሁኔታ እንዲፈጠር ትግሉን ወደዛ ለማምራት የበለጠ በንቃት መጠባበቅ አለባቸው።
መልካም። አቶ ጣሃ አብዲ፣ በመጨረሻ ቀረ የሚሉት መልእክት ካለ እድሉን ልስጦት። ሄሎ አቶ ጣሃ፣ በመጨረሻ ቀረ የሚሉት መልእክት ካሎት ማስተላለፍ ይችላሉ።
እኔ ምናልባት ቀረ የምለው ሀሳብ ቢኖር የኦሮሞ ታጋዮች በአሁኑ ጊዜ ድርሻቸውን በሚቀጥለው ጊዜ ድርሻቸውን ለመወጣት ሊያደርጉ የሚገባቸው አንድነትን መፍጠር ነው። ድርጅታዊ ጥንካሬን ማግኘት አለባቸው። ለዚህ ደግሞ መሰረቱ አባሎችን በአዲስ መልክ የማዘጋጀት የታድሶ ፕሮግራም ነው የሚያስፈልጋቸው እና ዋናው ድርጅት የኦሮሞ ነጻነት ግንባርና ሌሎችም ድርጅቶች የታድሶ ፕሮግራም ያስፈልጋቸዋል ብዬ ነው የማስበው። አዲስ አይነት ዝግጅት፣ አዲስ አይነት ጥናት፣ እያንዳንዱ አባል በአዲስ መልክ እንዲታጠቅ ያስፈልጋል፣ በሀሳብም በማናቸውም መንገድ። እና ዋና ጥንካሬ ከአባሎች የሚመነጭ ነው እና አባሎችን ይበልጥ የማንቃትና የማደራጀት ሁኔታ እንዲፈጠር አደራ እላለሁ።
መልካም። በኦሮሞ ሕዝብ ደም መቀለድ ይቁም እንላለን። የኦሮሞ ሕዝብ ታሪኩን ማደስ አለበት። በአሁን ሰዓት ሁሉም የኦሮሞ ሕዝብ በአንድነት ቆሞ የሚመኘውን ምድር ማየት የግድ ይለዋል። ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ አቶ ጣሃ አብዲ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ። ስንሰነባበት እንዲሁ አይደለምና ዱጋ ቀብዳ ታደሰ ጀነራል ታደሰ ብሩ የሚለው ነገር አለ ዘፋኙ። እሱን ጋብዤው ትሰናበታለሁ። አቶ ጣሃ
አመሰግናለሁ። ከያለ
እግዚአብሔር ይስጥልኝ። ዘፈኑ ይኸው አየር ላይ አለ።
Usgeeriin odoo jiru maali taan albeen si baachisu. Taffiraa hin obsanii jechi alagaa nama teechisu. Hin qabna aadaa boonaa lafee gootatiin tan ijaarame. Ofuma ta'een bulaa jiraachuuf jedhee sin ganuu harmee. Sin gorsa harka bitaa obboleessa kee mirga kabajii. Amma dhufaan si baasu tumaa ganamaa dhugaadhaaf jaajji. Cabsa warra saniidha. Taatu akkamii afarda? Maaltu sirraa fokkisaa gurba? Guddisaa garii sanyii Taaddasaadha. Gadaan kuufaaf gabbina.
Arrametee doroo abbaan daama seera seera galcha. Arrametee doroo abbaan kalacha seera seera waama. Arrametee doroo abbaan daama. Dhugaa jette, dhugaa jette, dhugaa jette yaa jeneraal Taaddasaa Birruu, aadaan Oromoo baduu osoo nu jiru. Aadaan Oromoo baduu osoo nu jiru. Dhugaa jette, dhugaa jette, dhugaa jette yaa jeneraal Taaddasaa Birruu, aadaan Oromoo baduu osoo nu jiru. Aadaan Oromoo baduu osoo nu jiru. Seera seera galcha Rametee doroo abbaan kalacha seera seera waama Rametee doroo abbaan daama.
Amma dhaga'i dhaggeeffadhu jenne yaaboo kunoo guurii gurraa fudhadhu. ABO'n dhaaba ummataatii dhaaba namoottiin seehini. Maqaa kanarratti meeqaan tam galaafatanii meeqaan tam ajjeesanii.
አድማጮቻችን እንግዲህ ፕሮግራማችን ወደ ማብቃቱ ላይ ነን። ነገር ግን ፕሮግራማችንን ከማብቃታችን በፊት
በንሆ ጎበና ዜማ እንሰናበታለን። ንሆ ጎበና ኦነግ የህዝብ ድርጅት ነው፣ በደም የተገነባ ነው፣ አትቀልዱበት ብሏል። የኦሮሞ ፖለቲከኞች ምንቱ ሊሆን?
እውነት ነው። ንሆ ጎበና ሙዚቃውን መልእክት አዘል ሆኗል። ስለዚህ ለኦሮሞ ተወላጆች በሙሉ ይህንን ሙዚቃ በመጋበዝ እስከ ሳምንት መልካም ሙዚቃው አየር ላይ ነው።
መልካም ሳምንት። ሰላም።
Yaaboo dhiisii firraa maqaa kanaan hin taphatini. Akkanaan jechuu beeka waan hinaan jettuun eegaa. Kaayoo dhamuutan malee ilma namaa muudanii. Nagayee dhiyeeffatanii eega heeraan bu'anii. Kasi boodaan dhufuuf fakkii tahuu malee deebi'anii maaliif gaabbanii? Akka heera gadaatti saddeetuma bulchanii saddeettama bulchuu maaliif jaalatanii? Yoo rakkoon jiraatte yaaboo kunoo qora sabaa yaa'amanii. Waan qorri sabaa murteessuun bulanii bulchanii. Ummanni siyaashuumu malee hujiin siyaashuumtu malee akkamiin of shuumanii. If duraa fi soogganni gadaasaa bitannaan jijjiiramuu qabanii. Biyyoottiin har'a samiirra baate tuni akkasiin gurguddatanii. Heeraa seera ofii ol aansanii jala bulan malee ofii gad aansanii miilaan irran deemanii. Akka nama heeraa seeran qabneetti qabsoo Oromoodhaa olii gad oofanii maaliif daadarkeessanii? Akkanaan jechuu beeka waan hinaan jettuun eegaa. Gadaatu deebi'e gadaa kiyyaa deebi'e tanaafiin barooda'ani. Na duran dhaabbatina kilaash kiyya na harkatti hin qabina. Dhiira Finfinne galuu deemtuun dhaqqabadha'ani. Xiqqaa guddaan Aayyoo eenyu dhiiftanii biyya faranjii deemtanii? Jiruun biyya faranjii azaabaa yaa booguunoo jannatan seenini. Diddee diddiimaatti malee biyya faranjii keessa sagalii naqaa fe'anii. Biitti faranjii mana hidhaatti yaa booguunoo anaa hidhaa kuufee anuma nan gaafattanii. Warri amata 50 biyyaan baaqeessa jiraate imimmaan fitatanii dhiiga booyaa jiraatanii. Biyya teenya irratti haa lollu malee irratti haa dhumnu malee Oromiyaa dhiiftanii eessa deemtanii? Dachaanee nu dachaasaa yaa boogunoo biyya ofii malee jiruun egerre ani. Akkanaan jechuu beeka waan hinaan jettuun eegaa.